ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ በርከት ያሉ መረጃዎችን ይዘናል። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ ለወዳጅ ዘመዶቻችሁ share እያደረጋችሁ እንድታበረቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ትላንትና አቡበከር ናስር ከጉዳት መልስ የመጀመሪያ ጨዋታውን ለማሜሎዲ ሰንዳውንስ ተቀይሮ በማድረግ ጎል ማስቆጠር ችሏል። በስፋት የምንነግራችሁ ነገር ይሆናል። ከዛ በተጨማሪ ትላንትና የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ ለ4 ዓመታት የሚመርጡትን ፕሬዝደንት መርጠዋል። ስለሱ የምንነግራችሁ ነገር ይኖረናል። ወደ ውጭ ደግሞ ሻገር ብለን ትላንትና በተወዳጆቹ አውሮፓ ሊጎች በርከት ያሉ ጨዋታዎች ተደርገዋል። ውጤቶቹን ይዘናል። የዝውውር ዜናዎችንም በስፋት ነው የያዝነው። አንቶኒ ማንቸስተር ዩናይትድን ለመቀላቀል ተቃርቧል። ሁለቱ ቡድኖች መስማማታቸው ተገልጿል። ዌስሊ ፎፎና ዛሬ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። አርሰናል ቤትም ሻገር እንልና የዝውውር ጉዳዮችን እንዳስሳለን። ዝውውር መስኮቱ ሊዘጋ 3 ቀናት ነው የቀሩት። በአጠቃላይ ያሉ የዝውውር ሂደቶችንም እንመለከታለን። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የአቡበከር ናስርን ጉዳይ እንመለስበታለን። የኢትዮጵያ እግር ኳስ ፌዴሬሽንን ቅድሚያ እንስጠውና ለቀጣዮቹ 4 ዓመታት ለመምራት በአብላጫ ድምፅ አቶ ኢሳያስ ጅራ መመረጣቸውን ጉባኤው ይፋ አድርጓል። አቶ ኢሳያስ ጅራ ለሁለተኛ የስራ ዘመን ፌዴሬሽኑን ለመምራት በኃላፊነት ተመርጠዋል። የኢትዮጵያ እግር ኳስ ፌዴሬሽንን ለቀጣዮቹ 4 ዓመታት ለመምራት የተመረጡት አቶ ኢሳያስ ጅራ ከተመረጡ በኋላ አስተያየታቸውን ሰጥተዋል። እጅግ በጣም ደስ ብሎኛል ያሉት ፕሬዝደንቱ በቀጣይ ተቋም ግንባታ እንደ ግል ልጄ አየዋለሁ ያሉት የፓይለት ፕሮጀክት ላይ ጠንካራ ስራዎችን እንደሚሰሩ ገልጸዋል። ለቀጣዮቹ 4 ዓመታት እንድመራ ትልቅ የቤት ስራ ነው የተሰጠን። ለሀገር የሚጠቅሙ ሀሳቦችን ለመቀበል ሁሌም ክፍት ነን፣ ወደኋላ አንልም። ለመመረጥ ብዬ መራጩን ማታለል አልፈልግም። ከመንግስት ጋር በመቀራረብ በተለይ የባህር ዳር ስቴዲየም በቶሎ የሚጠናቀቅበትን መንገድ እንፈልጋለን። ውጪ የሚጫወተው ብሔራዊ ቡድናችን በሀገሩ ሲጫወት መመልከት እንደ ሁላችንም እኔም ናፍቆኛል። እሱ ላይ ትኩረት አድርገን እንሰራለን። ነገር ግን የሁሉም አካላትን ርብርብ ያስፈልጋል ብለዋል። ውሸት አልወድም፣ ዋሽቼ ትዝብት ላይ መውደቅም አልፈልግም። ትላንትና በከተማው የተደረጉ ነገሮች ተገቢ ያልነበሩ ነበሩ። እናም ወደፊት ሊቀሩ የሚገባቸው ተግባራት ናቸው። በጎንዮሽ ድምፅ ለማግኘት የሚደረጉ ነገሮች መልካም አይደለም። ፈጣሪ ልብ ይስጣቸው። ደጋፊዎቼ እንኳን ደስ አላችሁ። ኢሳያስ ቂመኛ አይደለም ሲሉ ንግግራቸውን ቋጭተዋል። በትላንትና በነበረው የምርጫው ሂደት ላይ ወደ አቡበከር ናስር መረጃችን በቀጥታ እንለፍና የማሜሎዲ ሰንዳውንስና የኢትዮጵያ ብሔራዊ ቡድኑ ድንቁ አጥቂ አቡበከር ናስር ትላንትናም ተቀይሮ ገብቶ ጎል ማስቆጠር ችሏል። ትላንትና ማሜሎዲ ሰንዳውንስ ሱፐር ስፖርት ዩናይትድን 2-0 ባሸነፈበት የኤምቲኤን ጨዋታ እንግዲህ አቡበከር ናስር ትላንትናም ጎል አስቆጥሯል። በ68ኛው ደቂቃ ተቀይሮ ወደ ሜዳ የገባው አቡበከር ናስር ትላንትና እንግዲህ አስደናቂ ጎል ማስቆጠር ችሏል። በጉዳት ምክንያት ቡድኑ ያደረጋቸውን ያለፉት ሁለት ጨዋታዎች ቢያመልጡትም ከጉዳት መልስ ትላንትና ተመልሶ አቡኪ ጎል ማስቆጠር ችሏል። በአጠቃላይ ለክለቡ ባደረጋቸውም ሶስት ጨዋታዎች ሁለት ጎሎችን ነው እንግዲህ ለቡድኑ ማስቆጠር የቻለው። በቀጣይ ጨዋታዎች አቡበከር ናስር ምናልባትም ወደ ቋሚ አሰላለፉ ይመለሳል ተብሎ ይጠበቃል። አስደናቂ አቋሙን በደቡብ አፍሪካ ሊግም እየቀጠለ ይገኛል። ወደ ውጭ ስፖርታዊ መረጃዎቻችን በቀጥታ አለፍን። ትላንትና በተወዳጁ የእንግሊዝ ፕሪሚየር ሊግ ጨዋታዎች ተደርገዋል። አራተኛ ሳምንት ላይ ደርሷል። ተወዳጁ የእንግሊዝ ፕሪሚየር ሊግ ከተጀመረ ትላንትና ሶስት ጨዋታዎች ነው የተደረጉት። ኖቲንግሃም ፎረስት በሜዳው ቶትንሃም ሆትስፐርስን አስተናግዶ 2-0 በሆነ ውጤት ተሸንፏል። ሃሪ ኬን ነው ሁለቱንም ጎሎች ማስቆጠር የቻለው በ6 እና በ81ኛው ደቂቃ ላይ። ሃሪ ኬን በሊግ ህይወቱ 200ኛ ጎሉን ማስቆጠር ችሏል። 186 ጎሎችን ለቶትንሃም፣ ሰባት ጎሎችን ለሚልዎል፣ አምስት ጎሎችን ለሊቶን ኦሬንት እንዲሁም ሁለት ጎሎችን ለሌስተር ሲቲ ማስቆጠር ችሏል። ሃሪ ኬን በሊግ ጨዋታዎች ላይ 200ኛ ጎሉን ለማስቆጠር የፈጀበት የጨዋታ ብዛትም 339 ጨዋታዎች ብቻ ናቸው። ዲያን ኩሉሴቭስኪ በፕሪሚየር ሊጉ በትንሽ ጨዋታ ብዙ አሲስቶችን አድርጓል። በ22 ጨዋታ።
ነው 10 assist ኦችን ማድረግ የቻለው። የአርሰናል ሪከርድ ፈራሚ ኒኮላስ ፔፔ 9 assist ኦችን ነው በ80 ጨዋታዎች ማድረግ የቻለው። ነገር ግን ዲያን ኩሉሴቭስኪ በ22 ጨዋታዎች 10 assist ኦችን ማድረግ ችሏል። ከሱ የሚበልጡት ሶስት ተጫዋቾች ብቻ ናቸው በፍጥነት 10 assist ኦች ላይ በመድረስ። ከእነዚህ መካከልም ኬቨን ዴብራያን እና ብሩኖ ፈርናንዴዝ ይገኙበታል። ዲን ሄንደርሰን በትናንትናው ጨዋታ ላይ ፍጹም ቅጣት ምት አድኗል። ባሳለፍነው ጨዋታም ፍጹም ቅጣት ምት ማዳኑ የሚታወስ ነው። ይህ ከማንቸስተር ዩናይትድ ወደ ኖቲንግሃም ፎረስት ያመራው ግብ ጠባቂ ትላንትና እንግዲህ የተመታበት የፍጹም ቅጣት ምት አምስተኛ ፍጹም ቅጣት ምቱ ነው። በግብ ጠባቂነት ሕይወቱ ከአምስቱ ፍጹም ቅጣት ምቶች ሶስቱን ማዳን ችሏል። ከአስተን ቪላ ጋር፣ ከማንቸስተር ሲቲ፣ ከሳውዝሃምፕተን፣ ከዌስትሃም እና ከትላንትናው ከቶትንሃም ጋር ነው እስካሁን የፍጹም ቅጣት ምቶችን የተመታበት። ከማንቸስተር ሲቲ፣ ከዌስትሃም እና ከቶትንሃም ጋር ያደረጋቸውን ሶስቱ ፍጹም ቅጣት ምቶችን ከአምስቱ ማዳን ችሏል። ሃሪ ኬን አሁን ልክ እንደ አንዲ ኮል ሁሉ 187 የፕሪሚየር ሊግ ጎሎችን አስቆጥሯል። ሃሪ ኬን ከአንዲ ኮል 128 ያነሰ ጨዋታዎችን ነው ያደረገው። ትላንትና በተወዳጁ እንግሊዝ ፕሪሚየር ሊግ ሌሎች የተደረጉ ጨዋታዎች አሉ። አስቶን ቪላ በቪላ ፓርክ ዌስትሃምን አስተናግዶ ፎርናልስ ባስቆጠረው ብቸኛ ጎል ዌስትሃም 1-0 በሆነ ውጤት ማሸነፍ ችሏል። ወልቨርሃምፕተን ወንደረርስ እና ኒውካስል ባደረጉት ጨዋታ ሁለቱ ቡድኖች ሳይሸናነፉ 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። በሁለቱም በኩል የተቆጠሩት ግቦች ድንቅ እንደነበሩ መመልከት ችለናል። ሩበን ኔቬስ ነው የወልቨርሃምፕተንን ወንደረርስን ጎል ማስቆጠር የቻለው። የኒውካስልን ጎል ደግሞ ማስቆጠር የቻለው አለን ሴንት ማክሲመን ነው። በሌሎች ሊጎችም ጨዋታዎች ተደርገው ነበር። በስፔን ላሊጋ ሶስተኛ ሳምንት በተደረገ ጨዋታ ትላንትና ባርሴሎና ድል ቀንቶታል። በሜዳው ካምፕ ኑ ሮያል ቫያዶሊድን ያስተናገደው ባርሴሎና በሮበርት ሌቫንዶስኪ በ24ኛውና 65ኛው ደቂቃ ባስቆጠረው ጎል፣ ፔድሪ በ43ኛው እንዲሁም ሰርጂ ሮቤርቶ በ92ኛው ደቂቃ ባስቆጠሩት ግቦች 4-0 በሆነ ውጤት ማሸነፍ ችሏል። ሮበርት ሌቫንዶስኪ እንግዲህ በባርሴሎና በሊጉ ጥሩ እንቅስቃሴን እያደረገ ይገኛል። ከሮያል ሶሴዳድ ጋር ባሳለፍነው ሳምንት ሁለት ጎሎችን ማስቆጠር ችሏል። በትላንትናው በቫያዶሊድ ጨዋታ ሁለት ጎሎችን እንዲሁ ማስቆጠር ችሏል። ይህ የጎል ማሽን ሮበርት ሌቫንዶስኪ። ወደ ሌሎች መረጃዎቻችን ስናልፍ ማንቸስተር ዩናይትዶች ብራዚላዊውን አንቶኒን ከአያክስ ለማስፈረም ከስምምነት ላይ መድረሳቸው ተነግሯል። ትላንትና ምሽት ላይ ማንቸስተር ዩናይትድ አሁን ላይ ከአያክስ ጋር በተደረገው ድርድር መሻሻል አሳይቷል። እናም በኦልድትራፎርድ ስምምነቱን እንደሚፈጽም እምነት እየጨመረ መጥቷል ሲል ነው ዴቪድ ኦርንስቴን የዘገበው። አንቶኒ ከአያክስ ወደ ማንቸስተር ዩናይትድ ለመዘዋወር የታቀደው የዝውውር ዋጋም 100 ሚሊዮን ዩሮ ተጨማሪዎችን ጨምሮ ነው ሲል ነው ዴቪድ ኦርንስቴን የዘገበው። ንግግሮች ዛሬም ይቀጥላሉ። እስካሁን ድረስ ሙሉ ስምምነት የለም። ነገር ግን ዩናይትዶች በመጨረሻም ለስምምነት ቅርብ እንደሆኑ ተሰምቷቸዋል። ማንቸስተር ዩናይትድ ከአያክስ ጋር ለአንቶኒ በሚቀጥሉት ሰዓታት ሙሉ ስምምነት ለመጨረስ እርግጠኞች ናቸው። ሁሉም ወገኖች በ100 ሚሊዮን ዩሮ ክፍያ ላይ በድርድር ላይ ተስማምተዋል። ስምምነቱም ለመፈጸም ጊዜው አሁን ነው። የተጫዋቹ ተወካይ ዝውውሩ አሁን በጣም ቅርብ እንደሆነ ተናግሯል። የአያክሱ አሰልጣኝ ሽሬደር አንቶኒ ሊጠናቀቅ በተቃረበ ስምምነት ላይ አስተያየት ሰጥተዋል። ሁሉም ነገር ስለ ገንዘብ ነው፣ ይህ የሚያሳዝን ይመስለኛል ሲል ሀሳቡን ሰጥተዋል። ነገር ግን ይህ ዓለማችን ነው፣ በጣም ያሳዝናል። እናም እነዚህን ነገሮች በፍጹም አልፈቅድም ሲል ነው ሀሳቡን የሰጠው። የአንቶኒ ጉዳይ እንግዲህ ወደ መጠናቀቁ መቃረቡ ተነግሯል። ማንቸስተር ዩናይትዶች ከአንቶኒ ዝውውር በኋላም እጃቸውን አጣጥፈው ለመቀመጥ አላሰቡም። አሁንም ቢሆን እስከ ዝውውሩ መስኮቱ መጨረሻ ድረስ የፒኤስቪ አይንድሆቨኑን ኮዲ ጋክፖን ለማስፈረም ይንቀሳቀሳሉ ሲል ነው አንድ ለፒኤስቪ አይንድሆቨን ቅርብ የሆነ ምንጭ ያረጋገጠው። የእንግሊዝ ፕሪሚየር ሊግ የዝውውር መስኮቱ ሊዘጋ 3 ቀናቶች ብቻ ቀርተውታል። አርሰናል በዚህ ሰዓት በርካታ ተጫዋቾችን ለማስፈረም ጥረት እያደረገ ይገኛል። በተለይም ቶማስ ፓርቴ ጉዳት እንደገጠመው ይታወቃል። በዚህ ምክንያት ነው ባሳለፍነው ጨዋታ ላይ ያልተሰለፈው። አርሰናል ከፉልሃም ጋር ባደረገው ጨዋታ ኦሌክሳንደር ዚንቼንኮና ቶማስ ፓርቴ አለመሰለፋቸው የሚታወስ ነው። የአርሰናል ዶክተሮች እንደተናገሩት ከሆነ ለጥንቃቄ ስንል ነው ያላሰለፍናቸው ብለዋል። ነገር ግን ጉዳት ገጥሞታልም እየተባለ ይገኛል። ይህንንም ተከትሎ አርሰናል በሱ ቦታ ላይ ተጫዋች እንደሚያስፈልጋቸው ያምናሉ። ከዚሁ ጋር በተያያዘ እንግዲህ በዝውውር መስኮቱ በስፋት ስሙ ሲያያዝ የነበረው ዩሪ ቴሌማንስ ነው። የዩሪ ቴሌማንስ ጉዳይ አሁንም እልባት ያላገኘ ጉዳይ ነው። አርሰናሎች በዘንድሮ የዝውውር መስኮት ስማቸው ሙሉ የዝውውር መስኮቱን ከዚህ ተጫዋች ጋር ሲያያዝ ነበር። ሌስተር ሲቲዎች የተጫዋች አንድ ዓመት ኮንትራት ስለቀረው ተጫዋቹን መሸጥ ይፈልጋሉ። ነገር ግን የለጠፉበት ዋጋ ለአርሰናል ችግር እንደሆነበት ነው የተነገረው። ምክንያቱም አርሰናሎች አንድ ዓመት ኮንትራት ብቻ ለቀረው ተጫዋች ይህንን ያክል ገንዘብ ማውጣት አይፈልጉም። ከዩሪ ቴሌማንስ በተጨማሪ አርሰናሎች በዘንድሮ የዝውውር መስኮት ያስፈርሟቸዋል ተብለው ከተጠበቁ ተጫዋቾች መካከል የቪያሪያሉ የረሚ ፒኖ እና ወልቨርሃምፕተን ወንደረርሱ ፔድሮ ኔቶም እንደሚገኙበት ይታወቃል። በተለይም ፔድሮ ኔቶን ኒኮላ ፔፔ መውጣቱን ተከትሎ ይህንን ተጫዋች አስፈርመው የእሱ ተተኪ ያደርጉታል ተብሎ ተጠብቀዋል። ሚኬል አርቴታም የዚህ ተጫዋች አድናቂ እንደሆነ ተገልጿል። ለፕሮጀክቱም አስፈላጊ ተጫዋች እንደሆነ እንደሚያምን ነው በርካቶች የተናገሩት። ከዛ በተጨማሪ የቀድሞ የአርሰናል ኮከብ የነበረው ቲየሪ ዳንኤል ኦንሪም ይህንን ተጫዋች እንዲያስፈርሙት ምክሩን ለግሷቸዋል። ተጫዋቹ ያለው ብቃት የማይታመን ነው ሲል ነበር የገለጸለት። ይህንን ተከትሎ እንግዲህ ፔድሮ ኔቶን ለማስፈረም ጥረት ያደርጋሉ ተብሎ ተጠብቋል። በቀጣዮቹ 3 ቀናቶች ሐሙስ ምሽት ነው እንግዲህ ሐሙስ ሌሊት ላይ 6 ሰዓት ላይ ነው የዝውውር መስኮቱ የሚዘጋው። ከዛ በፊት አርሰናሎች ተጫዋቾችን ያስፈርማል ተብሎ ተጠብቋል። አርሰናል እንደ አማራጭ ሲመለከቱ የነበረው ሉካስ ፓኬታ ወደ ዌስትሃም ዩናይትድ ማምራቱ ተገልጿል። ቤን ዋይት ሲናገር ጋብርኤል ማጋሌሽ ትንሽ ፍርሃት ነበረበት። እናም ከዛ በኋላ ያደረገው ነገር እናም እንድናሸንፍ ያደረገበት መንገድ አስደናቂ ነው። በእውነት እንደሚመስለኝ በልምምድ የምናሳየው ጥሩ አመለካከትና ጥሩ ምኞት ሜዳ ላይ እየታየ ነው ብለዋል። እንደ እውነታም ሁሌም 3 ነጥብ ማግኘት ደስ ይለናል። በጣም ፈትነውን ነበር። እኛም በተቆጠረብን ጎል ለራሳችን ስራችንን ከባድ አድርገን ነበር። ነገር ግን እኛ ተጫዋቾቹ የሰጠነው ምላሽ አስደናቂ ነበር ብሏል። ሁሌም ከፉልሃም ጋር አካላዊ ጨዋታ ነው የምናደርገው። ለመቆጣጠር የሚከብድ ግዙፍ የፊት መስመር ተጫዋች አላቸው አሌክዛንደር ሚትሮቪች፣ ነገር ግን እኛ አድርገነዋል ሲል ሀሳቡን ሰጥቷል። ስፔናዊው international የፓሪስ ሳን ዠርሜን አማካይ አንደር ሄሬራ በአንድ ዓመት የውሰት ውል የልጅነት ክለቡን የኤርኔስቶ ቫልቬርዴውን አትሌቲኮ ቢልባኦን መቀላቀሉ ይፋ ተደርጓል። ተጫዋቹ እንግዲህ የቀድሞ የማንቸስተር ዩናይትድ ተጫዋች እንደነበር የሚታወስ ነው። ማንቸስተር ዩናይትድን የተቀላቀለው ከአትሌቲኮ ቢልባኦ እንደሆነ ይታወቃል። አሁን እንግዲህ ወደ ባስኩ ክለብ ተመልሶ አምርቷል። ይህ የስፔናዊ ተጫዋች አንደር ሄሬራ። አርጀንቲና አጥቂ ማውሮ ኢካርዲ የሴሪኤውን ክለብ ዩቬንቱስን ለመቀላቀል መስማማቱ የተገለጸ ሲሆን አሮጊቷን ለመቀላቀል ግን ከማሲሚሊያኖ አሌግሪ ቡድን ውስጥ የሚለቁ ተጫዋቾችን መጠበቅ ይኖርበታል ተብሏል። የኤቨርተኑ አሰልጣኝ ፍራንክ ጄምስ ላምፓርድ ቸልሲ ለ21 ዓመቱ ተጫዋቻቸው አንቶኒ ጎርደን 60 ሚሊዮን ፓውንድ የዝውውር ሂሳብ አቅርቧል መባሉን አስተባብሏል። ሰማያዎቹ እንግዲህ ወጣቱን ተስፈኛ በተደጋጋሚ ለማስፈረም የመርሲሳይዱ ክለብ በር እያንኳኩ እንደሆነ እየተገለጸ ይገኛል። ተጫዋቹንም ቶማስ ቱሄል በጥብቅ የሚፈልገው ተጫዋች ነው። ነገር ግን አሰልጣኝ ፍራንክ ጄምስ ላምፓርድ ለኤቨርተን የቀረበ ምንም አይነት ገንዘብ የለም ሲል ማስተባበሉ ነው እየተነገረ የሚገኘው። ፍራንኪ ዲዮንግ መቆየት ይፈልጋል፣ ነገር ግን ሀሳቡን ቢቀይር እንደኔ ስሜት ቸልሲን ብቻ ነው የሚመርጠው ሲል ፋብሪዚዮ ሮማኖ ተናግሯል። ምክንያቱም ቸልሲ እስከ ዝውውሩ መጨረሻ ቀን ድረስ ፍራንኪን ለማሳመን እየገፋ ያለ ክለብ ነው ሲል ፋብሪዚዮ ሮማኖ ጨምሮ ገልጿል። ተጫዋቹም እንግዲህ በቻምፒየንስ ሊግ የመጫወት ፍላጎት ስላለው ከማንቸስተር ዩናይትድ ይልቅ ቸልሲን ያስቀድማል ተብሎ በበርካቶች ተጠብቋል። ነገር ግን ከባርሴሎና ጭራሽ መውጣት አይፈልግም። ሌላኛው ከቸልሲ ጉዳይ ጋር የሚያያዘው ጉዳይ ዌስሊ ፎፎናን የተመለከተው ነው። ዌስሊ ፎፎና እንግዲህ ከበርካታ የዝውውር ቀናቶች በኋላ የሕክምና ምርመራውን ዛሬ ለቸልሲ እንደሚያደርግ እየተጠበቀ ይገኛል። በመቀጠልም ነገ ከቸልሲ ጋር ኮንትራት የሚፈራረም ይሆናል ተብሎ ተጠብቋል። ትሬቨር ቻሎባ ቸልሲን አይለቅም። ቸልሲ ከኢንተር ሚላን፣ ከኤሲ ሚላን እና ከአርቢ ላይፕዚግ ጋር በዝውውር ዙሪያ ከተነጋገሩ በኋላ አሁን ላይ ዝውውሩን ዘግተውታል ተብሏል። ቶማስ ቱሄል እና ቶድ ቦህሊ ከተነጋገሩ በኋላ ነው ውሳኔው የተወሰነው። ቸልሲ ባሳለፍነው ሳምንት ሮብና ሐሙስ እንዲሁም ደግሞ አርብ ከዊልፍሬድ ዛሃ ተወካዮች ጋር ፊት ለፊት ለመነጋገር ተገናኝተው ነበር ተብሏል። ከዛሃ ወኪሎች የተሰጠው ምላሽ አዎንታዊ ነበር። የፒየር ኤሜሪክ አውባሜያንግ ዝውውር ከከሸፈ ዛሃን ለማስፈረም ይፋዊ ንግግሮችን ይከፍታሉ ተብሏል። አርቴታ ተጫዋቾቹ ያሳዩትን የአሸናፊነት ስነልቦና አድንቋል። የሰሜን ለንደኑ ክለብ አርሰናል በኤምሬትስ አዲስ አዳጊውን የማርኮስ ሲልቫውን ፉልሃምን አስተናግዶ 2-1 ባሸነፉበት ጨዋታ የቡድኑ አሰልጣኝ ሚኬል አርቴታ ተጫዋቾቹ ያሳዩትን የአሸናፊነት ስነልቦና አድንቋል። መድፈኞቹ ተጋጣሚያቸውን 2-1 በማሸነፍ በሊጉ በአዲሱ የውድድር ዘመን 100% የማሸነፍ ስኬታቸውን ማስቀጠል ችለዋል። አስቀድሞ አሌክዛንደር ሚትሮቪች የብራዚላዊን ተከላካይ ጋብርኤል ማጋሌሽን ስህተት ተጠቅሞ እንግዳውን ቡድን መሪ አድርጎ የነበረ ሲሆን የመድፈኞቹ አምበል ማርቲን ኦዴጋርድ የአርቴታን ቡድን አቻ አድርጓል። ጨዋታው ሊጠናቀቅ የ5 ደቂቃ እድሜ ብቻ ሲቀረው ጋብርኤል ማጋሌሽ ስህተቱን በመካስ ቡድኑ ጣፋጭ 3 ነጥብ ማግኘቱ የተቻለበትን ጎል ከመረብ ጋር ማሳረፍ ችሏል። አርሰናል በፕሪሚየር ሊጉ የፊታችን ረቡዕ በሜዳው አስቶን ቪላን ከ4 ቀናት በኋላ ወደ ኦልድትራፎርድ አቅንቶ ከኤሪክ ቴንሃጉ ማንቸስተር ዩናይትድ ጋር ጨዋታውን ያደርጋል። ኤሪክ ቴንሃግ ሲናገር በክሪስቲያኖ ሮናልዶ መቆየት ዙሪያ እርግጠኛ አይደለም። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ በቡድኑ ስለመቆየቱ እርግጠኛ አለመሆናቸውን ተናግረዋል። ሮናልዶ ከ12 ዓመታት በኋላ በድጋሚ ባሳለፍነው ክረምት ወደ ማንቸስተር ዩናይትድ መመለሱ የሚታወስ ሲሆን በተጠናቀቀው የውድድር ዘመንም 24 ጎሎችን ከመረብ ጋር በማገናኘት የቡድኑ ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቁ ይታወሳል። ይሁንና ቡድኑ በ30 ዓመታት የፕሪሚየር ሊግ ታሪኩ መጥፎ ነጥብ በመሰብሰብ ስድስተኛ ሆኖ በማጠናቀቅ የቻምፒየንስ ሊግ ቦታ ተሳትፎን ማግኘት ሳይችል በማጠናቀቁ ይታወቃል። ይህን ተከትሎም የ37 ዓመቱ አጥቂ የግዙፉን የአውሮፓ ክለቦች መድረክ ተሳትፎን በመፈለግ በተደጋጋሚ የልቀቁኝ ጥያቄ ሲያቀርብ መቆየቱ አይዘነጋም። ቴንሃግ ኮከቡ እንዲቆይ እንደሚፈልጉ ቢናገሩም የማሳመን ስራው ግን ቀላል እንዳልሆነላቸው ነው እየተነገረ የሚገኘው። ከዚሁ ጋር በተያያዘ የቀድሞ የዩናይትድ ተጫዋቾች የኤሪክ ቴንሃግን የዝውውር መንገድ እያደነቁት ይገኛሉ። በኤሪክ ቴንሃግ የዘመን ጅማሮ ላይ ወደ ማንቸስተር ዩናይትድ የከተሙት ሊሳንድሮ ማርቲኔዝ፣ ታይረል ማላሲያ፣ ካዚሚሮና ኤሪክሰን በብቃት መዋዠቅ ላይ የነበሩትን ሃሪ ማጓየር፣ ሉክ ሾው፣ ማክቶሚናይ እና ፍሬድን ተክተዋል። በቀኝ መስመሩ ኮሪደር ላይ ደግሞ አዲስ የሚመጣው አንቶኒ ዶስ ሳንቶስ ያለ ቦታው እየታገለ ያለውን አንቶኒ ኤላንጋንና ያልተፈቱ ጉዳዮች ያሉበትን ሜሰን ግሪንውድን በቀጥታ የሚተካ ሌላኛው ፈራሚ ይሆናል ተብሏል። ሳንቾና ራሽፎርድ ለግራ መስመሩ ይፎካከራሉ። አሁንም ቢሆን በተለያዩ ቦታዎች ላይ ተጨማሪ ፊርማዎችን ያስፈልጋሉ። ነገር ግን ኤሪክ ቴንሃግ በትክክለኛው መንገድ ማንቸስተር ዩናይትድን እየገነቡ እንደሆነ ለማየት ተችሏል ሲሉ ነው በርካታ የቀድሞ ተጫዋቾች እየተናገሩ የሚገኙት። ለዚህም ማሳያው እስካሁን ያስፈረማቸው ተጫዋቾች ብቻ እንዴት ቡድኑን ሰብረው እየገቡ እንደሆነ ማየት በቂ ነው ብለዋል። ጀርገን ክሎፕ ቡድናቸው ተጋጣሚያቸውን ለማዋረድ እንዳልተጫወተ ተናግረዋል። የሊቨርፑል አሰልጣኝ ጀርገን ክሎፕ ቡድናቸው በአራተኛ ሳምንት የእንግሊዝ ፕሪምየር ሊግ በርንማውዝን 9-0 በሆነ ውጤት ካሸነፈበት ጨዋታ በኋላ ተጋጣሚያቸውን ለማዋረድ አስበው እንዳልተጫወቱ ተናግረዋል። ጀርመናዊው ከአስከፊው የውድድር ዘመን ጅማሯቸው በኋላ የማገገም ስራቸውን በመቀጠል ለዋንጫ ተፎካካሪ እንደሚሆኑም ተናግረዋል። የክሎፕ ቡድን ከትላንትና በስቲያ የነበረውን ጨዋታ ከማድረጉ በፊትም በሊጉ የመክፈቻ ሶስት ጨዋታዎች ከፉልሃም እና ከክሪስታል ፓላስ ጋር ነጥብ ሲጋራ በምንጊዜም ተቀናቃኙ ማንቸስተር ዩናይትድ መረታቱ ይታወሳል። ለቀዮቹ የተቆጠሩትን የድል ጎሎች ሉዊስ ዲያዝ፣ ሮቤርቶ ፊርሚኖ 2-2 ማስቆጠር ችለዋል። ሃርቪ አሊዮት፣ ትሬንት አሌክዛንደር አርኖልድ፣ ቨርጂል ቫንዳይክ፣ የበርንማውዙ ክሪስ ሜብሃም እና ፋቢዮ ካርቫልሆ ከመረብ ጋር አሳርፈዋል። ማርቲን ዱብራቭካ ከማንቸስተር ዩናይትድ ጋር በግል ውል ተስማምቷል። ኒውካስል እንዲስማማና ትልቅ እድል በመሆኑ ዝውውሩ እንዲሳካ ተስፋ እያደረገ ነው። ዩናይትዶች 5 ሚሊዮን ፓውንድ የመግዛት አማራጭ ያለው የውሰት ውል እያቀረቡ ነው። ኒውካስል አሁንም በቋሚነት ለመሸጥ ጠይቋል። ዱብራቭካም እንደሚለቅ ተስፋ አድርጓል። ሮማዎች አድሪያን ቤሎቲን አስፈርመውታል። ከሳምንታት ጀምሮ በግል ውሎች ላይ ሙሉ ለሙሉ ስምምነት ተደርሶ ነበር። አሁን ላይ እንግዲህ ውሉን አጠናቋል። ሜዲካሉም ተከናውኗል። አድሪያን ቤሎቲ ኮንትራቱ በሰኔ ወር ካለቀ በኋላ በነፃ ዝውውር ሮማን ተቀላቅሏል። ጋብርኤል ማጋሌሽ ስለተፈጠረው ክስተት ተናግሯል። ያንን ስህተት ከሰራው በኋላ አንገቴን ደፍቼ ነበር። ነገር ግን ወንድሞቼ አይዞህ ወደፊት እንቀጥል ይሉኝ ነበር። እኔም አንገቴን ቀና አደረግኩኝ። የቡድን አጋሮቼ ለእኔ ትልቅ እርዳታ አድርገውልኛል። ልክ ጎሉን አስቆጥሬ ደስታዬን ስገልጽ ኳሱ በእጅ ተነክቷል ተብሎ በ VAR ሊታይ እንደሆነ ሳይ ፈጣሪን አንድ ነገር ብቻ ነው የጠየኩት ብሏል። ብሩኖ ፈርናንዴዝን የተመለከተው መረጃችንን ለመግለጽ ያክል ብዙዎቻችን ባልገመትነው መልኩ የቡድኑ አቋም የወረደ በነበረበት ጨዋታ ትልልቅ ቡድኖችን ነጥብ በሚያስጥል ቀዳሚ ከሆኑት ሜዳዎች መካከል ሴንት ሜሪ አንደኛው ሜዳ ነበረ። ብሩኖ በተለይ እንግዲህ ከባለፈው season ጀምሮ የአቋም መውረድ ይታይበታል። ይህም እንግዲህ የአውሮፓ ዋንጫ effect ኡ ነው እየተባለ ይገኛል። የአንድ ለአንድ ግንኙነቶችን በቀላሉ ይሸነፋል። ቀላል ኳስ እንደማቀበል ነገሮችን ያወሳስባል። እናም አምና እንኳን ከሮናልዶ የተቸሩትን ሁለት ወሳኝ ፍጹም ቅጣት ምቶችን በመሳት ቡድኑን ዋጋ ሲያስከፍል ተመልክተነዋል። ለአቋሙ መውረድ የተለያዩ ሀሳቦች ይነሳሉ። ከነዛ መካከል የሮናልዶ መምጣት፣ የቡድኑ አጨዋወት ሁኔታ ምናምን፣ ነገር ግን ትክክለኛ ምክንያቱ አይታወቅም። ለማስታወስ ያክል ግን አምና ቡድኑ ማንቸስተር ዩናይትድ እንደዛ ወርዶ ጥሩ አቋም ላይ ያልነበረው ፈርናንዴዝ በ24 ጎሎች ላይ ተሳትፏል። እሱ ከመጣ ጊዜ ጀምሮ ሞሐመድ ሳላህ፣ ሰን ሂዩንግ ሚን እና ሃሪ ኬን ብቻ ናቸው በጎል ተሳትፎ የሚበልጡት። በኦሌ ጉናር ሶልሻየር ጊዜ እንኳን አማካይ ሆኖ ሶስት ተከታታይ ጨዋታዎች ጎል ወይም assist ካላደረገ ይተች ነበረ። በዘንድሮ season ምናልባትም ቡድኑ ከተስተካከለ የወረደው አቋሙ ሊሻሻል የሚችልበት እድል ሊኖር ይችላል ተብሏል። ለማንኛውም በዘንድሮ season እንደ ቡድን የመጀመሪያ ሁለት ጨዋታዎች ጥሩ አቋም አላሳየም። በሊቨርፑል ጨዋታም ነገር አልተመለከትንም። ከትናንትና በስቲያ በነበረው ጨዋታ ብዙ አሪፍ አልነበረም። ነገር ግን የማይታመን ያጨራረስ ብቃቱን ቡድኑን አሸናፊ ለማድረግ ችሎ ነበር ብሩኖ ፈርናንዴሽ። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱን የአክብሮት ግብዣችን ነው። በምሽቱ የስፖርት ሰዓት ፕሮግራማችን ዳግም ተመልሰን እንገናኛለን። ለአሁኑ ግን አበቃውኝ። ወዳችኋለሁ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።